ጀምር ነው እኮ ቀረጻ፣ ፈታ በል እንጂ።
ትንሽ ተናድጃለሁ።
እኮ በኋላ ስንወጣ እናወራበትም። አሁን ትንሽ ፈታ በልና።
እያሙኝ ነው።
ማና ማናቸው የሚያሙ?
ፊት ለፊት አይነግረኝም። ጓደኛ ነው ዳይሬክተር ተብዬው። አይሆንም ይሄ ፊት ለቀረጻ አይሆንም ነው የሚለው። ሳቅሽ?
አይ።
እ?
አይ።
አይሆንም ይሄ ፊት።
እኔ አምነንበት አይደል እየሰራን ያለ ነው።
ያሙኝ ልንገርሽ፣ ይሄ ፊት ጋዜጣ ላይ ቢወጣ እንኳን ቀሪውን ከገጽ 2 ይመልከቱት የሚባል ሰፊ ፊት ነው ነው የሚለው። እና ከቀረጻዎች ለራጅ አላረገው፣ ራጅ ላስነሳው።
እኮ ቆይ አሁን ሊያናድህ እንደሚችል አውቃለሁ፣ ግን አሁን ካሜራዎች ተዘጋጅተዋል፣ stand by እየተባልን ነው። ኤንቢሲ ቲክቶክ ሊጀመር ነው፣ እንግዳ አስቀምጠናል። ስለዚህ አሁን ወደ ቀረጻችን እንሂድና አንተም ተረጋጋ። ከዛ በኋላ እንደ ጓደኛ ቁጭ ብላችሁ ደግሞ በኋላ ታወራላችሁ፣ አይሻልም?
አሙኝ እኮ ነው የምልሽ። ሀሜት እኮ ፊት ለፊት መጥቶ ቢያወሩ እሺ።
ያው ሀሜት እኮ የተለመደ ነገር ነው። ስለዚህ በኋላ ላይ ትነጋገራላችሁ። አሁን ብንጀምር እኔ ደስተኛ ነኝ፣ ሰዓት እንዳይሄድብን።
እሺ።
በቃ ጓደኛዬ ና።
እሺ።
በቃ በቃ አትብሰልሰል፣ ተረጋጋ።
እሺ ይሁን። ኤንቢሲ ቲክቶክ እንግዳም አለብን።
ተጀምሯል። እንግዳም አለብን። ወደ ቦታ የእንግዳም ቦታ ላይ ነው የተቀመጥከው።
የእንግዳም ቦታ ላይ
አየህ መናደድ ብዙ ነገር ነው ያበላሸው። በቃ ተረጋጋ። አንተ ራስን ታውቀዋለህ አይደለ?
እኔማ ራሴን አውቀዋለሁ።
በቃ ስለዚህ አንተ ሰው ስላለህ እንደዚህ ነው እንደዚህ ነው ስላለ የሚሆን ነገር የለም።
አዎ፣ ግን ሀሜት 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 ሰለቸኝ።
ይሰለቻል።
ፊት ለፊት መጥተው ቢያወሩኝ ጥሩ ነው።
ሰው ሁሉ እንዳንተ ደግሞ ሊሆን አይችልም። አየህ አይደለ ልዩነቱ?
እሱማ እንደኔ የሚሆን የለም።
በቃ እንትን ዘፈን አልሰማሁም? እንደነ እንትና አንሆንም እንደነ ገሌ።
የእንግዳ ቦታ ላይ ነው ደግሞ የቆምኩት።
አዎ ተጀምሯል። አሁን አንተም ተረጋግተሃል።
እኔም ተረጋጋሁ።
ኤንቢሲ ቲክቶካችን ትንሽ ልታስደብርብን ነበር።
ሀሜት ሀሜት ሰለቸኝ። በቃ እኔም እንደነገሌ መሆን አልችልም። እንደራሴ ነኝ። ያሻቸውን ይበሉ።
በቃ ደስ እንዳላቸው የሆኑ።
ኤንቢሲ ቲክቶክ እንዲህ ምንድን ነው እንዴት ብለን ጀምር? ብበሳጭም ፈታ ብዬ ጀምሬያለሁ።
አዎ በአብዱ ምንም አይደል።
Thank you, thank you ሜሪ፣ ምርጥ ጓደኛ።
አሁን ግን ወደ እንግዳችን ብንጠራው
እንግዳ ይሻላል። ከእንግዳ እንጀምር።
አዎ ብንጀምር ይሻለናል። ብዙ ጊዜ ቲክቶክ ላይ በጣም የሚታወቁና ተወዳጅ የሆኑ ሰዎችን ነው በኤንቢሲ ቲክቶክ ምንጋብዘው።
ኤንቢሲ ቲክቶክ
ስለዚህ ዛሬም ደግሞ
ዛሬ ማንን ነው? እኔ አልሰማሁም።
አቡኒ ነው የሚለው እንግዲህ የቲክቶክ እኔ በማውቀው ስሙ ትክክለኛ ስሙ ይሆን?
አቡኒ ነው።
ይነግረን ይሆን አይነግረን እናየዋለን። ግን አቡኒ ወደ መድረክ እንጠራዋለን።
አቡኒያችን የት አለ? አቡኒ ወደ መድረክ።
የት አለ?
Welcome, welcome አቡኒ።
Best friend።
ቤተሰብ ፕላስ።
ቤተሰብ ፕላስ።
አቡኒ ያሉ
ሰላም።
ደህና ነህ?
Welcome ብለናል።
እንኳን ደህና መጣ።
ኤንቢሲ ቲክቶክ።
እንኳን ደህና ቆያችሁ።
ቁጭ በል፣ አረፍ በል።
እሺ፣ thank you።
Please።
አንተም አረፍ በል እስኪ።
አዎ።
ዛሬ እንክብካቤ ያስፈልጋል።
ዛሬ አዎ፣ አሁን ተረጋጋሁ እኮ። አቡኒያችን እንዴት ነው?
እግዚአብሔር ይመስገን።
Welcome ብለናል። ኤንቢሲ ቲክቶክ ላይ ነው የተገኘው።
ትክክለኛ ስሙ ነው አቡኒ። ግን መጀመሪያ ይጀምር ከስቱዲዮ።
ከስቱዲዮአችን እንጂ አዎ እንዴ አድንቅና ጀምር እንጂ የምንድን ነው?
ያው ከኔ ስቱዲዮ ትንሽ የኔ ስቱዲዮ ታውቋታላችሁ።
አዎ። እቺ
እሷ ላይ ትንሽ ልደርሱ ነው፣ ግን ያምራል በጣም። Okay።
እንዴ ነው? ቆንጆ ነው አይደል?
በጣም።
ኤንቢሲ ቲክቶክ እ?
በጣም ያምራል። በጣም ነው የሚያምረው።
Welcome ብለናል በድጋሚ ወደ ፕሮግራማችን። እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
እንግዳችን ስለሆንክ ደግሞ በጣም ደስ ብሎናል።
እኔም በጣም።
ትንሽ እኔ ዛሬ ተበሳጭቼ ብጀምርም ያው ደግሞ አንተም ለማጽናናቱ
አንድ ላይ ከጎን
ሶስተኛ አጽናኝ ሜሪ የአብዱ ኪያር ዘፈን አንተም ታከልክ። እሰይ እሰይ የሚያስብል እሰይ የሚል ደግሞ ሰው አጋጥሞሽ ያውቃል?
አለን ሁላችን።
ደግ።
አዎ። አቡኒ ከስሙ ልጀምር ያለብን Please።
አዎ።
አቡኒ ስሜ አቡኒ ነው።
አቡኒ ነው።
የቲክቶክ ነው ወይስ?
የቲክቶክ ስሜ አቡኒ ነው። ያው mother ናት አቡኒ ብላ ያወጣችን። የሰፈር ስም ሁላችንም የሰፈር ስም አለና አቡኒ ነው እሱ።
አዎ።
ስለዚህ እሱን ወደ ቲክቶክ አመጣሁት።
አጣርታር ሰፈር ውስጥ ብቸኛ አቡኒ መባል።
ሰፈር ውስጥ ብቸኛ አቡኒ ነው።
ግን ትክክለኛ ስም ማን ነው?
ሌላም አቡኒ clash እንዳያደርግ።
ናሁም።
ናሆም።
ናሁም።
አየህ ሰዎች የማያውቁትን ነገር እንደዚህ አሳወቅም ማለት ነው። አንተ ግን ቅጽል ስም አለ?
እኔ ከቦታ ቦታ ይለያያል።
በጣም የምትወደው የትኛው ነው?
ውይ እኔ አሁን የራሴ ያወጣሁትን ሶልማክ ይሻለኛል።
ሶልማክ።
አዎ ሶልማክ በጣም ትንሽ ፈመማለች።
እኔም አቡኒ ነው የምወደው።
አቡኒ እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
ደስ ብሎናል በድጋሚ ስለመጣ። አንድ ቪዲዮ አብረነው አይተን ከዛ ወደ ጨዋታችን እያዋዛን እያዋዛን ሳቅም ጨዋታም ከዛ ደግሞ ያንተም የቲክቶክ ስራዎችንም እያስተዋወቅን እየተመለከትን እየሳቅን ነው እንጂ ቤት ነው፣ ፈታ በል።
እንደ ቤትክ ያው
ችግር የለውም።
እዛ ላይ ልክ የራስ መድረክ ላይ እንደምታወራው የሰው መድረክ ላይ እንደመጣ አታስብ።
እሺ።
እንዲሁም እኛን እንግዳ ማድረግም ይፈቀድልሃል።
እንግዳ አድርገን ሊያውም እኔ አሁን አይናፋር ነኝ ብዙ ቦታ እውነት።
እንቀየር። ያው እዛ ላይ እንደማወራው ከወራው እጮሃለሁ በጣም።
እስቲ የሆነ ነገር ትላለን። እንጀምረው እንዴ ፕሮግራሙ?
እንጀምረው? አዎ፣ ጀምረ ነው ጀምረ።
አይ አይደለም፣ ባቡኒ እስቲ።
አይ በአንተ ባቡኒ እንጀምር። እስቲ ዛሬ አንዱን በሆነ ነገር ጀምረልን።
ያለ ስልኬ እንዳለ።
ያዘው፣ ስልክን ያዘው።
ችግር የለም።
Please።
ያው ይዤዋለሁ አሁን።
በቃ ይዞታል።
እሺ፣ ልክ እንደያዝክ እባክህ።
ያው ሁሌ ቪዲዮ የምሰራው ነው።
አዎ።
ሁላችንም ያው ዛሬ እንግዶች አሉን። እንደዚህ ነው።
አቀጥለው።
አቀጥለው እንዴ?
ልቀጥለው?
ተጀምሯል።
ኤንቢሲ ተጀምሯል ብለን።
በቃ።
እሺ። ሁላችንም አንድ ጓደኛ አለን ኤምቢሲ ላይ የሚሰራ። ዛሬ ሁለት ናቸው፣ ሁለት ጓደኞች ነው ያሉኝ። ሁል ጊዜ ይበቃል። አላማችሁን ብዙ ጊዜ ሰው ስለማ
አዎ አትማን የእሱም
የፕሮግራም format ን by the way እናወራዋለን በደንብ አድርገን። እስቲ አንድ ቪዲዮ ተከታትለን እንመለስ።
አዎ።
በስመ አብ፣ በዚህ format አስበዋል። ኪሎዬ እኔን እርግፍ እርግፍ ልበል የኔ ጌታ፣ ምን ጉድ ነው ሳይ እንዴ አይተዋል። አሁን ይሄ መቼ ነው የሚከሳው?
ኧረ ወዴት?
20 30 በእቅድ ነው ይሄ እኮ የሚከሳው እ?
ውጪ የሆነ አረብ ሀገር ላይ የሆነ ልጅ አለ እንደሱ።
አለ።
ተመሳሳይ?
ይሄ የምግብ የሚሰራ።
ግን ሰርቷል።
ይሄም ጀምሯል።
እንዲያውም አሪፍ ገበታ ላይ የኛ page ነበርና እዛ ላይም እንዲያውም
እንደ አንዴ እንደው screen ላይ ቢደግሙልን please፣ ድገሙልን ባካችሁ። እስቲ ተመልከቱ። ግን የሚገርም flexible ነው ሰውነቱ፣ በጣም flexible ነው።
እንደ ውፍረቱ አይደለም።
ፈታ ያለ ነው። እቺ ቦርጩ ነች የምትርገፈገፈው። በሽርጥ አስበዋል። ይህን በሽርጥ አስበው ሶማሌ ላይ walk ሲያደርግ ሶማሌ walk ሲያደርግ walk ላይ
ሽርጥ እንዴት ሊሆን ከባድ ነው።
መቼ ሊከሳ እንደሆነ አስበው። እዚህ ላይ ይበላል። እንደው እንዳንተ እንደ እንግዳ ይበላል እኮ አይተዋል።
አዎ።
ይበላል እዚህ ላይ።
ጭራሽ ሊርበውም ይችላል። በደንብ ነው ይበላለት።
ግን ደስ የሚል ነገር በጣም viral ሆኗል፣ ታውቋል።
አዎ፣ በደንብ።
ያለንን physical appearance ኣችንን ሳያሳፍረን ከጓዳችን ወጥተን በምንም አይነት ነገር ውስጥ ተፈጥሮ የተሰጠን ነገር ሊሆን ይችላል። በምንም አይነት ሁኔታ ውስጥ ብንሆን ያለንን ነገር ለእውቅናን ለማይነሳን ያለንን የተሰጠንን ጸጋም የተሰጠንን ስጦታ ማፈሪያችን ሳይሆን ይልቅስ ልንታወቅበት እንደምንችል ትልቅ ማሳያ ነው።
አዎ በጣም ልክ ነው። እሱ ላይ
እውነት አንተ
አዎ፣ እሱ ነው።
በዛ ላይ ደግሞ
እንዴት አገኘኸው?
ይሄ marketing ነው አሁን ለሱ።
አዎ፣
የሚገርም marketing ነው አሁን ለሱ ይሄ። ከዚህ በኋላ እሱ መቀነስ የሚፈልግ አይመስለኝም።
አዎ እንዲያውም እየጨመረ
እየጨመረ ሊሄድ ይችላል ከዚህ በኋላ።
ቢከሳም ይጠፋብናል።
የሆነ የስራ እድል
ሊጠፋ
ቢከሳም ይጠፋብናል። ሌላ ባዕድ ነገር መስሎንም
Maybe ይሄ ሌላ እንትን ለማለት more እንትን ለማለት ለመቀነስ ብሎ journey ምናምን ቢያሳየን እንትን ሊል ይችላል እንጂ ይሄ አሁን በዛውም ይጠፋል እንጂ አሁን ይሄ የሚገርም marketing ለኔ marketing ነው ይሄ።
ለዛውም ይጠፋብናል። የለመድነውን ነገር
እንደ TikToker
ሳያፍርበት
እንደ TikToker ሳየው፣
ጥሩ creativity መሆኑን።
ይሄ creative ነው ማለት በጣም ትልቅ creativity ነው። ብዙ ሰው እንደዚህ አይነት ነገር ኖሮት ላይወጣ ይችላል social media ላይ ይፈራል።
አዎ፣ በራሳችን የሆኑ ነገሮች የምናፍርባቸው ጊዜዎች አሉና ያንን እንዳልከው ይሄ በግልጽ ሆነን ማሳየቱን በደንብ አድርጎ እንደ ምሳሌ መሆን ይችላል ብዬ አምናለሁ።
እስቲ ግን የተለያየ character ስጡት በዚሁ ባለው physical። እኔ አሁን ለምሳሌ ይህን ሰውዬ አርበኛ አድርጋችሁ ስራ ብትሉት በዚህ ውፍረት አርበኛ እንደው ዘራፌዋ ቢል
አይሆንም።
Maybe መድፉን ምናምን የጣሊያን መድፍ ምናምን።
እ?
መድፍ ላይ።
ግን ወይ እሺ ለሩጫ ውድድር ወይ የሆነ ነገር ቢጋብዘን።
እኔ እንትን ላይ አልሆን ውርወራ ላይ።
ከአሁን ውርወራ አንቺ በመቅረት ላይ ያለ ስፖርት ጎበዝ ነች። አንተ ለነገሩ ኦሎምፒክ ላይ
እዛ ላይ ትንሽ ወፈር ያሉ ሰዎች ናቸው ማለት።
አሎሎ ላይ አዎ።
ግን ይሄ ደግሞ እንደዚህ ብለው የሆነ የቻይናዎቹ ምናምን Fatty ሆነው እንደዚህ ነፃ ትግል ምናምን ለሚያሳዩ ቆንጆ ነገር ነው።
የቻይኖቹ እሱ ላይ እሱን ግን ያው ትንሽ overweight ነው ብለው ሊመልሱ
ግን እሱ እቺ ቦርጭ ብቻ ነች እርግፍ እርግፍ ልጅ እኮ ነው ደግሞ በዛ ላይ የሚገርም
የእሱ ለዛ ነው ማለት አይመችም። የእሱ የእነሱ እኮ ወፍራም ናቸው መሰለኝ ሙሉ ሰውነታቸው።
አጠቃላይ።
ቀጣዩ ቪዲዮ እና ወደ አቡኒ ደግሞ እንመጣለን።
እንመለሳለን። አዎ።
እስቲ ሁለተኛ ኤንቢሲ ቲክቶክ ከመራረጣቸው ቪዲዮዎች አንዱን ደግሞ ሁለተኛ።
አንተ በቃ ተሰብስበህ ይሄን የድመት ፊልም ነው የምታየው? የአልማዙን ልጅ እስኪ እየው።
አባቱ ነው እንደ ኧረ በእናትሽ ይደብራል። የጎረቤት ነው እንዴ? የአልማዝን ልጅ አላየሽውም? ከ10ኛ ክፍል ወድቆ ይኸው በ30 ዓመቱ እስካሁን ቤቱ በእናትሽ እባክሽ።
እኔ እናትየዋን አድንቄያታለሁ በእውነት።
አንደኛ አንደኛ አንደኛ። ይሄ የሚገርም ስራ ነው።
እኔ ግን ከሁሉም የገረመኝ ማለት ነው አቡን የተመለከተው ይሆን አላውቅም። ቲክቶክ ላይ አሁን የድመቶች እንትን መጥቷላ። ይሄ በቃ story ያቸው ሲያረግዙ እንደ ሰዎች ሐኪሞች ሲያክሟቸው ምናምን እና እኔ ብቻዬን የማየው ይመስለኝ ነበረ እነዚህን ድመቶች እና እሱ ላይ ሳየው የራሴ ስራ ነው የመጣብኝ።
እኔ ግን ከዚያ ይልቅ ይሄኛውን story ሳይ ማለት ነው አንድ ጓደኛችን አለ እና እድሜው በጣም ላጥ ብሏል እና በጣም ረጅም ከመሄዱ የተነሳ እና እናቱ ሲመክሩት እኮ ነው እስቲ ወጥተህ እየው ሁሌ በቃ እኮ እንደ ትዳርም ሊመጣ ይችላል ወጥተህ ሞክረው ምናምን ሲሉ አንቺ ነሽ ብዙ ሰው የምታውቂው እስቲ አንቺ ሞክረሽ ውጪና ሞክሪው ምናምን አላት። ገብቶሃል? ከዛ አስቧል። ይሄኛውም እንደነገሌ አልኖርም ምናምን ሲል ቆየና እናትም ያንን እንትን አለ። ከዘፈን by the way መግቢያ ዘፈናችንም ይሄ ቆንጆ ነበረ። ከንዴቴም ትንሽ ያጽናናኝም ዘፈን ይሄ የአብዱ ኪያር አዲሱ ስራ ነው። በተለያዩ ቪዲዮዎች እየተሰራ viral የሆነበት ሁኔታ ነው ያለው የአብዱ ኪያር።
ሰርተህበታል?
አንተ አልሰራበትም። ብዙ ቲክቶክ ላይ ያሉ ልጆች እየሰሩበት ነው።
በጣም
ይሄ ቪዲዮ ደግሞ ይሄ ዘፈን በጣም ዘፈኑ ሊገልጽ በሚችል script ኡም acting ኡም በደንብ የሚሄድ ስራ ነው። ይሄን ቲክቶክ ላይ ያየ ነው እና ደስ ነው የሚለው። Point ኡም ትልቅ ነው። ብዙዎቻችን አስተዳደጋችንንም በደንብ ካያችሁት የመከተልን ባህል ይዘን ስላደግን ነው። እንደ ገሌ አትሆንም እንደ ነገሌ አትሆንም ምናምን ተብለህ አድገህ አስተዳደጋችን እንደዚህ አግድም ሆነ እንደ ራስ እንዳትሆን ሆነን ያደግንበት አንደኛው መንገድ አንደኛው የአስተዳደጋችንን ነገር የሚነግረን ነው። ስለዚህ አስተዳደጋችን፣ አኗኗራችን እንደነገሌ ሳይሆን እንደ ራሳችን ሆነን እንድናድግ እንድንኖር ትልቅ ምክር፣ ትልቅ ሀሳብ ይዞ የተነሳ እና የተዘፈነም ዘፈን ነው።
ዘፈኑ በጣም የሚገርም ነው። ተመችቶኛል።
ሀሳብ አልመጣልህም?
መጥቷል፣ ግን አሁን ሁሉም ሰው እየሰራበት ነው።
አልፈለግኩም።
ሁሉም እና maybe ትንሽ ከተረጋጋ በኋላ እንትን ለማለት እንደ አዲስ መስራት ነው እንጂ
አንተ እንደ አዲስ
Variety ፈለግ።
ሴቶቹ አብዛኞቹ አይታችሁ ከሆነ ይሄ አንቺ አታገቢም አትወልጂም ምናምን ነገር ከላይ ይጽፉበትና እንደነ እንትን አልኖርም።
ቪዲዮ create ለማድረግ ራሱ በጣም ብዙ ይመቻል። አሁን እሱ በሰራው ቪዲዮ ራሱ ብዙ አይነት ቪዲዮዎች መስራት ይቻላል። አሁን እሱ ከ mother ኦች ጋር ብዙ አይነት ቪዲዮ መስራት እንችላለን።
እስቲ ስለ አቡንዬ ደግሞ እንመለስ።
አዎ፣ እኔ ከአቡኒ ከምወደው ነገር ይሄ አንዳንዴ ጓደኞቼ ላይ የሚሰማኝን ስሜት እሱ ይነግርልኛል።
Please, please.
ስራ ቀልላችሁ
Please፣ ለኔስ አቡንዬ ለኔስ Why not?
ስራ ቀልላችኋለሁ።
እሺ።
መናገር ካልፈለጋችሁ የኔ ቪዲዮ መላክ ብቻ ነው።
Share።
Share ማድረግ።
እስቲ ምን ላይ ነው በጣም የምታተኩረው?
እኔ ያው Entertainment ነው።
Content ኦች ማለት ይዘቱ የአንተ ቲክቶክ እኛ እናውቃለን፣ ለተመልካቾች ደግሞ
ያው ሰውን entertain ለማድረግ ነው የኔ ቪዲዮ። እንደ ማለት ይሄ አንድ content ነው ያለኝ ማለት አልችልም። ያው አንዳንዴ entertain ለማድረግ ሰራለሁ፣ አንዳንዴ ደግሞ reality እናገራለሁ ያለውን ነገር። ብዙ ጊዜ የእኔ ቪዲዮዎች ከ brother ወይ ከ sister ወይ ጓደኛሞች እንደዚህ ነው relate የሚያደርግ ነገር ነው የምሰራው። ያው entertain እያደረግኩ ይሄ አሁን እንደዚህ የሚሰሩ ቪዲዮዎች አሉ፣ ብዙ ሰዎች የሚሰሩ አሉ። ግን አንዳንዶቹ entertaining በሆነ መንገድ ሳይሆን በቃ ቀጥታ ነው የሚናገሩት እንደዚህ እንደዚህ እያሉ። እኔ ግን ያው ሰውን entertain እያደረግኩ ሰውን እያሳቅኩ more እንትን እንዲሉ ነው የኔ ሀሳብ፣ የኔ ቪዲዮ፣ የኔ content እንደዛ።
ስለዚህ ከጓደኞቻችን ከእህት ከወንድሞቻችን ሁላችንም አንድ እህት አለን ይላል ደግሞ።
ሁላችንም ያው መግቢያ ናት።
ግን ከየት እስከዛሬ ከሰራኸው ስራ በጣም የምትወደው አንተ የትኛው ነው?
እኔ
የምትወደውን እናዘጌውና በጣም ተቀባይነት ያገኘበትን።
ማለት ተቀባይነት ያገኘሁበት እንትን የሚለው ይሄ የቤቱ ታላቅ ወንድም ማለት እንደ ያልወለደው ልጅ እንደማሳደግ ነው።
Thank you.
ይህ እንደዛ ነው። እሱ ቪዲዮ ብዙ
እሱ ቪዲዮ አዎ እንዴ።
ትነካለች።
እንደ መጀመሪያ ልጅ እንደመሆኔ መጠን እውነቱን ነው። የመጀመሪያ ልጅ ስትሆን ሁሉም ኃላፊነት ለእያንዳንዱ ነገር ተጠያቂ ነህ ምናምን።
ያልወለድነው ልጅ ማሳደግ እንደዛ እሱ ቪዲዮ ነው more ተቀባይነት ያገኘው።
ያልወለድነው ልጅ እንደማሳደግ ማለት ነው።
መነሻ ሀሳቡ ከየት መጣልህ ወይስ እንዴት ነው መነሻ ሀሳቦችን የምታገኛቸው?
ያው ወንድምና እህት አለኝ።
እሺ።
ጠዋት ስነሳ ነው የሚጀምሩኝ። ከዛ content ኡን ከነሱ ነው እና የመጀመሪያ ልጅ ስለሆንኩ more idea ዎቹን ለማምጣት አይከብደኝም ብዙ ጊዜ።
ከራስህ ጀመርክ።
አዎ፣ ከራሴ ጀምር።
ግን ምንም አይሉህም?
ምን ያመጣል?
ተቀባይነቱ እንዴት አገኘኸው?
ማለት ቲክቶክ እኔ መጀመሪያ ይሄ አልነበረም content ኤ። ማለት content ኤ አሁንም ራሱ content የመጀመሪያ የጀመርኩበት content አለ፣ ግን more እዚህኛው ላይ ነው አሁን focus ያደረኩት። ሰውም ተቀባይነት እያገኘ ያለው ይሄኛው content ስለሆነ በዚህኛው content ነው። እንደ skit ኦች ምናምን ሰራ ነበረ ከጓደኞቼ ጋር ሆኜ ምናምን። ከጓደኞቼ ጋር ሆነ ስሰራ ደግሞ ሁሌ ጓደኞቼን አታገኛቸው። ስለዚህ ብቻዬን መስራት ስጀምር ሰው ተቀባይነት እያገኘ ሲመጣ በሱ ቀጠልኩ እንጂ መጀመሪያ content ኤ ብቻዬን skit ከጓደኞቼ ጋር ምናምን ነበር የምሰራው። እንደዛ ነበር የኔ content።
አሁን ወደ ሜሪ ጥያቄ ልመልሰው። ምንድን ነበር የቅድሙ ጥያቄ?
በጣም የምትወደው ከራስ ስራ?
ከራስ ስራዎች።
ከራሴ ስራ የምወደው መጀመሪያ ላይ ቲክቶክ እንደጀመረን አካባቢ የሆነ ቪዲዮ ሰርተን ነበር። ይህ በቃ more ሰው ጋር እንድገባ ያደረገኝ content ብዬ ማስበው ጓደኛዬ ከኋላ ተቀምጦ እኔ መኪና ውስጥ ሆኜ ሊሰርቀኝ ገብቶ ከዛ ማቀው ሰው ሆነ። ከዛ እሱ ቪዲዮ more እንትን አለ፣ ሰው view የሚያገኘው ማለት account ኤ በደንብ እየሄደ ማደግ የጀመረው ከዛ በኋላ ነው።
ከፍ እያለ
ኧረ brother፣ የስድስት ልጆች እናት ነኝ። ምን አሁን የፈጠ ዋንዬ እንዴት ነሽ? Peace ነሽ? ኧረ የጠፋ ሰው። ኧረ በስመ አብ እንግዲህ ከስራሽ
የሆነ ሊሰርቀኝ ገብቶ ማቀው ልጅ ነው፣ ሰላም ብዬው ምናምን እቄን አስረክቤው ምናምን ሲሜን አስቀምጥልኝ ብዬው ምናምን ወረደ። እሱ ቪዲዮ more የዛኔ ለእኔ account በጣም ብዙ view የነበረው ቪዲዮ እሱ ነበር።
የምንመለከተው ይሆናል እኛ።
እኛም የምናየው ነው። እኛም ተመልካች ኤንቢሲ ቲክቶክ ተመልካቾቻችንም አንድ ላይ ሆነን የምናየው ይሆናል።
አዎ፣ አንድ ላይ። እሺ፣ ስለዚህ ተመልካቾች ደግሞ ያላቸውን ሀሳብ በ88
አዎ፣ ሀሳባቸውን በ8841 ያድርሱ።
ያድርሱ፣ እንቀበላለን። ስለዚህ ቀጣይ ቪዲዮ እንመልከትና ደግሞ
አንድ ቪዲዮ አይተን እንመለስ።
ሁለተኛ ላይ ያለው ምንድን ነው?
ይህ በጣም
ሚጥሚጣ ሳያረግ ረሳው እዚህ ጋር።
አይደል፣ ረሳው። እዛ ጋር አልነከርክም።
ጎበዝ። ያ አቡኒ ምርጫ ነው በነገራችን ላይ ይሄ ቪዲዮ።
እንዴት መረጥክልን? ለምን ወደድከው?
እኔ በጣም ደስ ያለኝ ቪዲዮ
ጥሬ ስጋ አፍቃሪ ነው፣ ወዳጅ ነው ማለት ነው። እንደ አብዛኛው ኢትዮጵያዊ በል።
ትመክረዋለህ?
ዋናው ይቆረጥ ችግር የለውም።
እኔ ግን ጥሬ ብዙም አይደለሁም።
እኔ ጭራሽ የለሁበትም።
አንተ እንዴት ነገር?
እኔ
አይ ያን ያክል ነህ ወይስ በደንብ?
ኧረ በጣም ጥሬ ወሳኝ ነው።
እ?
ለዛ ነው ውስጡን የነካው። አየህ፣ ጥሬ ስጋ
አይደለም። ድምፅ አለው ሁሉ ስቆርጥ?
አዎ።
ድምፅ ያለው ይመስለኛል። እንደዚህ
ምግቡን ሳበላው ራሱ አለው የሆነ ስሜት።
ምራቁን ሊውጥ ነው እያወራ ራሱ።
ልጅ አስቀልድ።
አይደለም፣ እንትን እኔ አንድ ፍንጭት ጓደኛዬ በጣም ከአዋዜ ከሰናፍንጭ ጋር እየበላ፣ እውነቴን እኮ ነው፣ ሲያስነጥሰው ፍንጭቱ ትልቅ ከመሆኑ የተነሳ አፏጨ። እውነቴን እኮ ነው። ይህን ያክል ጥሬ ስጋ ይሄ ሰናፍንጩ ምናምኑ በጣም የሚሰነፍጠው ነገር ስላለ እና በጣም ፍንጭት ነው ልጁ እና በጣም አስነጥሶት በቃ ከዚህ ከፍንጭቱ የወጣው ንፋስ ፉጨት ሆነበት። ይህ moment አልረሳውም። ከጥሬ ስጋ ጋር አይ ፍንጭቶች በዚህ አጋጣሚ በጣም ይቅርታ፣ በጣም ይቅርታ።
አልሰማህም ብዬ አስባለሁ።
እውነት እኔ አፌ ላይ መጣልኝ እንደው ስለማወራ ነገር ይገንብኛል። አቡንዬ፣ ከቅርብ ጊዜ ወዲህ ቲክቶክ ትንሽ ፍራንካ እያስመጣች ነው ተብሏል። እንዴት ነው?
በጣም አዎ፣ አለው፣ እሱ እውነት ነው።
ተጠቃሚ ይሆናል?
እኔ በደንብ በደንብ ተጠቃሚ ነኝ።
ብዙ ጊዜ ግን live ላይ ነው ወይስ promotion በመስራት ነው? እንዴት ነው ተጠቃሚ እየሆናችሁ ያላችሁን የሚለውን ብናቅ።
አሁን ቲክቶክ currently ለሁለት ተከፍሏል። የቲክቶክ እና ይሄ ቪዲዮ የሚሰሩትና live የሚሰሩት ተብሎ ለሁለት፣ ማለት ይሄ በግልጽ ባይከፈልም ግን ተከፍሏል። እና የ live የሚያገኙት income እና እንትን ይለያያል። የ promotion የሚያገኙት income ይለያያል። የ live አለው ማለት እሱ የሚታይ ነገር ነው።
በደንብ አለው።
የ promotion ም አለው ግን እንደ live አይደለም። Still ግን የ promotion ኑም በጣም አሪፍ ነው። ያው የ live ኦቹ በዶላር ስለሆነ የነሱ እንትን ይላል። እኔ ወደ live ኦቹ እንትን አይደለም።
አይደለም።
እኔ ወደ live ሳይሆን እኔ more ወደ promotion ኑ እና ከቲክቶክ ጋር አብረው የሚመጡ ብዙ አይነት ስራዎች አሉ፣ የእነሱ ነው።
የለብም።
እንጂ የ live ሌላ ነው፣ የ promotion የሚመጡት እንትኖች income በጣም ይለያያል። Still ግን የ live ይበልጣል።
ግን ለምንድን ነው አንተ live መግባቱን ያልፈለግከው? ገብተህስ ታውቃለህ?
አውቃለሁ በደንብ።
ምን አይነት ትእዛዝ ታዘህ ታውቃለህ? እኔ ቲክቶክ ላይ ሰዎች live ሲገቡ ትእዛዙ ነው የሆነ የሚያሳቅቀኝ እና
አዎ፣ ትእዛዙ በጣም ከባድ ነው ስልሽ ታዝዤ አውቃለሁ። ግን እንደዚህ ከባድ ትእዛዝ ሳይሆን በቃ ይሄ የቲክቶክ እንትን ያለው ይሄ ዱቄት ተቀባ ምናምን፣ ሻወር ግባ ምናምን ነው እንጂ ይሄ እነሱ የሚቀጣጡት እዛ ላይ አልደረስኩም።
አይነት ቅጣት አልደረሰብህም።
አዎ።
ስለዚህ የቲክቶክ ተጠቃሚነታችሁ እጅግ በጣም ከፍ እያለ ነው ማለት ነው። Like ይሄ አንድ ስራ ዘርፍ ሆኗል። እንትና ፓይለት ነው፣ እንትና ዶክተር ነው ምናምን እንደምትለው አለ፣ እንትና TikToker ነው ራሱ አንድ የስራ ዘርፍ ነው። እኔ እንደኔ እንደሚመስለኝ።
ግን እኔ ከሱ ይልቅ ቲክቶክ ልክ ሲከፍላችሁ ገንዘቡን በምንድን ነው የሚያቀብላችሁ?
ቲክቶክ ነው። ቲክቶክ ያው ራሱ application ኑ ላይ ያስቀምጥልሃል ያገኘውን ብር፣ ያው ራሱ የሚቆርጠውን ቆርጦ አንተ
እኮ በምንድን ነው የሚያቀብልህ? በ account ነው? እንዴት አድርጎ ነው?
አለው ቲክቶክ የራሱ wallet አለው ቲክቶክ።
ቲቲን አድርጎ
ከዛ አንተ ወደ ፈለከው ወደ PayPal፣ ወደ Payoneer ምናምን እንትን ማድረግ ትችላለህ።
PayPal ምንድን ነው? እስቲ አስረዳኝ። PayPal።
PayPal ያው እኛ ሀገር PayPal አሁን ይስራ ይስራ አላውቅም፣ ግን ብዙ YouTuber ኦች እንትን ይላሉ። ብዙ ሰው በሌላ ውጭ ሀገር ባለ ዘመድ ምናምን ያስወጣል። አንዳንድ ሰው ደግሞ እዚህ አሁንም የጀመሩ ሰዎች አሉ። PayPal ከፍለሻቸው በወር እየከፈልሻቸው PayPal account Mastercard የሚያወጡልሽ ምናምን። ቲክቶክ ያገኘውን ብር ቲክቶክ ላይ ይቀመጣል። እኔ ማደርገውን ከዛ ወደ PayPal ነው የምትልከው ብሩ ማለት ነው። ከዛ ከ PayPal ወደ account፣ ወደ ባንክ account ማስላክ ትችላል። ግን process አለው በዛ ውስጥ፣ ከ PayPal ስታስልክ ወደ ባንክ account ስታስልክ ምናምን ብዙ process አለው። Payoneer የሚባል አለ እንደ PayPal አይነት፣ እሱን መጠቀም ይችላሉ። ግን more እነዚህ አሁን live እንትን የሚሉት እነሱ የሚጠቀሙ በጣም ብዙ መንገድ አለ። አንዳንዴ ደግሞ ከቲክቶክ ወደ ራስሽ PayPal account ሳይሆን ወደ ሌላ ሰው PayPal account መላክ ትችላለሽ። ከዛ አንቺ ከፈለግሽ በብር መቀበል ትችላለሽ። እንደዛ የሚያደርጉ
ሰው ግን ሊጀምር አሳስቦ ነው መሰለኝ ጥያቄ ያበዛች።
ጀምር።
አይ፣ እኔ ተመስጦኛለሁ ነው እንደዚህ የማትይው። አይ ቆንጆ ነው አከፋፈሏን ነው እኔ እንዴት አድርጎ ነው ብሯን የሚያቀብለኝ የሚለውን ነገር ቲክቶኳን ከማሰብ ብሯ እንዴት ነው የምቀበላት?
አዎ፣ እሱ በጣም ብዙ እንትኖች አሉ። እኔ ማውቀው አሁን ሁለቱን ነው እንጂ በጣም
በሰው እኔ አላምንም። በሰው ላቀብልህ ቢለኝ እኔ አላምንም። አሁን ሜሪ ልቀበልልህ ብትለኝ እንዴት ነው እንዴ? እንዴት ሆኖ እቀበልሻለሁ? አይሆንም።
እኔ ቅድም ሳጽናና እንዳልነበር አሁን
የሰው መጨረሻ
ይከብዳል እሱ።
ዋጋም
Sorry, sorry my dear። በዚህ አጋጣሚ እስቲ በካሜራው ፊት ለፊት በአንተ እድሜ ላሉ፣ በተመሳሳይ እድሜ ላይ በተለይ ላሉ፣ በዚህ አሁን ያንተ መልካም ገጽታ ነው። ቲክቶክ አንደኛው የ social media ማህበራዊ ሚዲያ አንደኛው platform ሆኖ በርካቶች እየተጠቀሙበት ከግል መጠቀም ባለፈ የሚያስተላልፏቸው መልእክት ከጥፋት ትንሽ ራቅ ያሉ ናቸው። ከዚህ ጥፋትን ብቻ ከመስበክ ወጣ ባለ መልኩ እንዲህ በጎ ነገርን ብቻ መልካም በሆነ መንገድ ቲክቶክን በመጠቀም የገቢ ምንጭም ከማግኘት ባሻገር ለሌሎችም መልካም የሆነ መልእክትና ሀሳብ በማስተላለፍ ገቢ ማግኘት ይቻላል የሚል ያንተን የሚሰማህን ለሌሎች ምክረ ሀሳብ ሊሆን የሚችል ነገር ካሜራውን እያየህ ከፊት የሚገኘውን ካሜራ ምከርልን እስቲ፣ የምትለውን በልልን እና ወደ ቀጣዩ ፕሮግራማችን ደግሞ እንሄዳለን።
ቲክቶክ ገና ነው፣ መጀመር ትችላላችሁ። አሁን ብዙ ሰው ቲክቶክ ገና አለፈኝ፣ የኮሮና ጊዜ አለፈኝ ምናምን ይላል። ገና ነው ቲክቶክ፣ አሁንም መጀመር ትችላላችሁ። ቲክቶክ ስትሰሩ ፊታችሁ ነው አምባሳደራችሁ፣ ፊታችሁን ነው መጠቀም የሚችሉ። ብዙ ሰው account create አድርጎ የሌላ ሰው ቪዲዮ እንትን እያለ በሌላ ሰው ቪዲዮ ማደግ የሚፈልግ ሰው አለ። ፊታችሁ ነው አምባሳደራችሁ፣ ፊታችሁን ተጠቀሙ። Attention seeker አትሁኑ። በቃ attention seeker ካልሆናችሁ ድርጅቶች ሲፈልጓችሁ or የሆነ promotion ልትሰሩ ሲፈልጉ ያ ድርጅት እናንተን ነው የሚፈልጋችሁ። ያጠፋችሁትን or attention ለማግኘት ቪዲዮችሁ view እንዲታይ አድርጋችሁ የሰራችሁትን ነገር ሳይሆን የሚያየው መጀመሪያ እናንተን ነው የሚያየው። ስለዚህ attention seeker አትሁኑ። ቲክቶክ ያበላል፣ እውነት ነው። ቲክቶክ እስካሁን ድረስ ካልጀመራችሁ ጀምሩ። ስልክ የለኝም or አይመቸኝም ምናምን ጊዜ የለኝም ምናምን ሳትሉ ቲክቶክ ማለት ስራ ነው። በየቀኑ ከሰራችሁት still ውጤታማ የምትሆኑበት ነገር ነው። ስለዚህ ስራ ከሰኞ እስከ ቅዳሜ ትሄዳላችሁ። ስራ ከሰኞ እስከ ቅዳሜ ትሄዳላችሁ። ከሰኞ እስከ ቅዳሜ ካልሄዳችሁ አይከፈላችሁ። በሳምንት እሁድ እሁድ ብቻ ሄዳችሁ በወር ደሞዝ አትጠብቁም። ቲክቶክም እንደዛው ነው። ቲክቶክም በሳምንት ውስጥ ቢያንስ በየቀኑ አንዳንድ ቪዲዮ post ማድረግ አለባችሁ። ቢያንስ በቀን አንዴ ባይመቻችሁ ቪዲዮ የምትሰሩበት ቀን ቢሆን post ባታደርጉ ችግር የለውም። ግን ቢያንስ በቀን አንድ ወይ ሁለት ቪዲዮ post ማድረግ አለባችሁ viral እስከሚወጣላችሁ ድረስ። ከዛ በኋላ እናንተ በየቀኑ post አድርጋችሁ finally የሰራችሁበትን ታገኛላችሁ። ስለዚህ ቲክቶክ post አድርጉ daily።
ቲክቶክ ያበላል ሶስት ያላል፣ ቲክቶክ ያበላል፣ ቲክቶክ ያበላል።
አሁን ሰውን ቲክቶክ ልታደርገው ነው እንዳለ።
እንበላለን። ኧረ ቲክቶክ ያበላል አለ። ሶስቴ ነው ያልካት እንዴ?
ያንተስ መፍታት።
እሷን ያዝኩት።
አሁን ግን ቀጣይ ቪዲዮ ደግሞ ብንመለከት።
ቲክቶክ ያበላል። አንድ ቪዲዮ እንይ እስቲ።
ትችላለህ? እሺ፣ እኔ ኩኩ እላለሁ፣ አንተ ሂድና ተደበቅ።
እሺ። አልነጋም።
በዚህ እድሜ።
ነጋ ነጋ።
አይ ከምን
አዙር እየተዙር።
አይ ይሄኛው ገዳይ ነው።
ነጋ መስከረም ተባ።
ይሄ አንደኛው።
ይሄ ቪዲዮ ማለት አሁን ያለነው ቲክቶከሮች ወደፊት ስናረጅ exactly እንደዚህ ነው።
Idea አልቆ ማለት ነው።
አዎ፣ እንደዚህ።
Idea አልቆ እድሜም መጥቶ አስበው።
ግን ይሄ ነፃነታቸው በዚህ እድሜ ያላቸው ነገር ደስ ይላል።
እንደዚህ ነው።
እኔ እሱን ነው የተረዳው።
በጣም።
ነፃነት ብቻ አይደለም። እኔ ያኛው ሰውየውስ ሊደበቅ ሲል ዛፉ አልደብቅ ያለውስ ነገር።
በጣም።
አላወቀውማ በደንብ ሰውዬው።
አሁን ይሄ በጣም ቀላል ነገር ነው። ይሄ ሁላችንም አኩኩሉ ግን እነሱ እንትን ስላሉት more ያስቃል።
በእነሱ እድሜ ስለማናውቅ።
በእነሱ እድሜ ስለሆነ በጣም ቀላል ነገር ናት። ግን በቃ
ዲያስፖራም ስለሆነ
መሳቅ አለ።
አይ ዲያስፖራም ስለሆነ ያምርባቸዋል። እሷንም ጨምራት፣ እውነት እውነታዋን አትካዳት።
እኛም እንሰራ ሊያምርብን ይችላል።
ምን ነው ደረቀ ነው የምትባለው አንተ እዚህ ሀገር ሆነ።
ምን ነው ተጨማል እና እንደ እድሜ አትሆንም።
ግን መሸሸጊያው አለ by the way አሁን Thanks ይሄ ኮሪደር ልማቱ ምኑ ምኑም ቆንጆ አድርጎታል።
አለ።
ዛፍ አለ ምናምን መሸሸጊያው ተፈጥሯል። እዚህም አዲስ አበባ ሆኖ በእንዲህ አይነት መልክ መጫወት መዝናናት ይቻላል።
መስራት ብቻ ነው የሚጠበቅባት።
መደበቂያ አለ። አዎ።
ሰፈሩ ሊጠፋብን ይችላል። ትንሽ ሴቶች ሱዚ ምናምን ትጫወቱ ነበር ማለት እስከ አንገት ድረስ ይጫወቱ ነበረ ሴቶች።
አዎ፣ አንገት ከዛ እዚህ
እስከ አንገት ድረስ ዘለው ምናምን ይገቡ ነበር።
ምንድን ነው?
አሁን እኮ ደረጃ
ዓላማው ወዴት የሄደ ነው?
ሱዚ?
አላቅም።
ጨዋታ ነው። ገመድ አንገት
እንዴት እኔ አሁን ያስይዙኝ ነበረ ሴቶቹ እንደዚህ አንገት ላይ ያስይዙኝ ነበረ።
ቁርጭምጭሚት?
ግን ምን አይነት እምነት እንዴት አምኛቸው እዚህ ጋር እንዳደረግኩ አሁን ግራ ይገባኛል። ገመድ አንገቴን ብለህ አሁን እንትን ይለኛል እንጂ የዛኔ እኮ ትዘላላችሁ።
ቢወድቅስ?
ያንቺን አላውቅም፣ ግን ብዙ ሴቶች ይዘሉ ነበረ፣ እስከ አንገት ምናምን ይዘሉ ነበር።
እንዴ ይዘለላል። ከቁርጭምጭሚት ጀምረን።
ምንድን ነው የሚባለው ጨዋታው?
ሱዚ ነው።
ሱዚ ነው።
ሱዚ ነው። ከቁርጭምጭሚት ይጀመራል። ከዛ ጉልበት ላይ፣ ከዛ ደግሞ እዚህ መሀል ላይ አለ፣ ከዛ ወገብ ላይ፣ እዛ እዚህ ጋር ይመጣል፣ እዚህ ብብት ስር፣ ከዛ አንገት ጋር ይመጣል።
እኔ ግን የእንትን ትንሽ ራቅ ያለ መሰለኝ ልጅነቴና ገበጣም ያኔ ገበጣ ላይ ዘለው ገበጣ ላይ ያስቀመጡኝ ይመስለኛል። እንደዚህ ገበጣንማ ለእናንተ ሩቅ ነው፣ ለእናንተ ሩቅ ነው።
ገበጣ ትምህርት ቤት ነው። ሰኞ ማክሰኞ ተጫውቻለሁ።
እና እንትንስ ይሄ ኮርኪ ምንድን ነው?
ቀን ስታታውቅም?
እሱንም ቀን ስታለሁ።
ኧረ
መስመር ላይ መሀል ላይ ቀርቼ
አዎ፣ ቀን ስተሽ አታውቂም? ሰኞ ማክሰኞ ላይ?
ስቼ ይሆናል፣ ረስቼዋለሁ። አሁን አላስታውስም።
ታይ።
ግን እኔ አሁን በተለይ አሁን ክረምት አይደለ እየመጣለው፣ ሰኔ 30፣ ሰኔ 30 ትዝ አለኝ በነገራችን ላይ በዛው እና ቤት ውስጥ ነው ክረምት ስለሚሆን ቅልብልቦሽ ለምድ አይጥ በላው እንትን በል አይጥ በላው ነው የምንለው። ከአይጥ ጋር ያለን ትስስር።
ከባድ ምንድን ነው የላቦራቶሪ እንስሳ ነው።
እኛ አሁን እሱን ብዙ ጊዜ ቤት ውስጥ የምንጫወተው ከታናናሾች ፈተና ሲኖር ከቤት አንወጣም። ስለዚህ እንደፈለግነው ውጪ ስለማንጫወት ቤት ውስጥ እሱን እንጫወታለን። ሰብሰብ አድርገን ድንጋይ መተን እሱን እንጫወት ነበር።
የሰኔ 30 ግን ትውስታ ነበር።
ያው እኔ ትምህርት ቤታችን ብዙ ጊዜ ሰኔ 30 ላይ ሳይሆን ከሰኔ 30 በፊት ነው የሚዘጋው። ሰኔ 30 ላይ ያው እንደ ማንኛውም ኢትዮጵያዊ ተሯሩጠን ጭቃ ውስጥ ተንቦራጭ ማለት ይሄ class ሲያልቅ ቢያንስ specifically class ኦቹን ላላቃቸው እችላለሁ እንጂ ቢያንስ የሆነ የሆነ class ላይ ይሄ ተማሪን ጭቃ ውስጥ ከቶ ምናምን እንደዚህ ውሃ ተደፋፍቶ መሄዱ አለ።
ኢትዮጵያዊ ልጅ
ያው መጣላቱ አለ ብቻ።
ሰኔ 30 እንገናኝ ቆይ ምናምን።
ይህን ሁሉ ትውስታችን ግን እነዚህ ቪዲዮቸውን ያየነው የተከታተልነው በእድሜ ጠገብ የሆኑ ቲክቶክ ቪዲዮ ነው ይህን ሁሉ ያስወራ እና ቆንጆ ቪዲዮ ነው።
ጠገብ። አሁን ግን አዎ፣ በጣም የምትወደው TikToker ማን ነው?
ራሴ።
ኦ፣ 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 ወደድ ነው።
አይ፣ እቺ ግል እንትን ነው።
አዎ። አይሽ እንደ ራስ መሆን ማለት ይሄ ነው። ከራስ appreciation፣ ራስን appreciate ከማድረግ። Thank you።
አይ እሱንማ እኔ አንተ እንትን እኮ አላልኩኝም፣ ተቃራኒ እኮ አልሆንኩም። ግን አንዳንድ ጊዜ ደግሞ ሰዎችን የምንወዳቸው አሁን ለምሳሌ እኛ እንግዳ ያደረግነው ራሱ ስለምንወደው ስለምንከተለው ነው አይደል እንዴ?
አናሰቃየው፣ ማንን ይበል?
በቃ።
እኔ by the way ማድነቅ ግዴታ አይደለም። ሌላው
እኔ ማለት ሲጀምር አካባቢ በጣም ብዙ ማደንቃቸው ቲክቶከሮች ነበሩ። ግን አሁን እኔ እንጃ እንደዚህ maybe ከኔ content ጋር የሚመሳሰል እና በርጠሚውስ ይመቸኛል። በጣም creative ነው። በጣም የሚገርም ሰው ነው። እሱ more ግን በዚህ ሰዓት አሁን በጣም ይመቸኛል እንደዚህ እወደዋለሁ ምለው TikToker የለም። ማለት እሱ creative ነው እና ማለት ደስ ይለኛል። በጣም የሚገርም ሰው ነው። ግን ይሄ በጣም የምወደው TikToker ይሄ ነው ምናምን ብዬ በዚህ ሰዓት እንትን ራሴን
ይመች በቃ እንደነ እንትን አንኖርም ብሏል።
አቡኑ follower ምን ያህል ደረሽ?
አሁን ወደ 325 ሺህ።
325 ሺህ።
እንዳትመነዝረው።
ኧረ ቅድም ባለ በነገረኝ ቁጭ ብዬ ነው የምሰራው።
እናት ነኝ ማለት አባት ይሁንል ይሁንል። አሁን የፈጠነ ያለ ነው። ነሽ? ኧረ የጠፋ ኧረ በስመ አብ እንግዲህ ከስራሻል ጠፍተሻል። እሺ ነው ዝሬልሽ ላይ ከሱቅ ልቀበል።
አሁን maybe 90 ሺህ ቢሆን ነው። የዛኔ ግን ወደ ባንዴ 75 ሺህ ምናምን like ነበረው። የሆየ ሆዬ ቪዲዮ ሰርቼ የሆየ ሆዬ በአሁን ሰዓት ሆየ ሆዬ የዘመኑ ሆየ ሆዬ ብዬ የሰራው ቪዲዮ ነበር። Glow አደረገ ቪዲዮ ከ50 ሺህ ወደ 100 ሺህ በጣም በፍጥነት ነው እንትን ያለው account ያደገው።
እየደረሰ ነው ቡሄ። በነገራችን ላይ ጊዜው እየሄደ ነው እና አስታውሰን አሁን እዚህ ቢያስታውሰን ደስ ይለኛል።
አቡኒ
የኔን ቪዲዮ አይቶ business idea እንትን ማለት ይችላሉ። ችግር የለውም።
አይ ያን ያክል እንደዚህ በቡሄ ከሄደ አይ የሚያስታውሰን ብዙ ነገር አለ።
ግን እዚሁ ቢያስታውሰን
ቆይ ታስታውሰናለህ።
አንዳንድ ጊዜ ሰዎችን ይሄ ምንድን ነው ቲቪም ላይ ሊሆን ይችላል የተለያዩ social media ላይ እናውቃቸውና ማን ናቸው የሚለውን ደግሞ ማወቅ እንፈልጋለን እዛ ላይ ከምናያቸው በተጨማሪና አቡኒ ሰዎች የማያውቁት ከ screen ጀርባ እስቲ እኛ ብናውቀው ብለህ የምታስበው ነገር?
አሁን ምን
ተማሪ መሆንህን ብዙ ሰው አያውቅም።
ተማሪ መሆኔን ብዙ ሰው አያውቅም። Almost አሁን 6 ወር ምናምን withdraw ሞልቻለሁ። Medicine ተማሪ ነበርኩ።
ምን ነው?
ከቲክቶክ ጋር ብዙ
ልብ ሸፈተው
ማለት ሙሉ ለሙሉ እንትን ለማለት ሳይሆን እመለሳለሁ፣ ግን አሁን እንትን እያለ አይደለም፣ ከቲክቶክ ጋር ሊሄድልኝ አልቻለም። More ወደ ቲክቶክ focus አድርጌያለሁ እና ቲክቶክ ብቻ ሳይሆን አሁን ሌላ ማስባቸው ነገሮች ስላሉ ቲክቶክ ላይ አንቀርም ሁላችንም። ስለዚህ አልመቻለኝ እና third year medicine ተማሪ ነበርኩ። አሁን ነው withdraw የሞላሁት እና ብዙ ሰው አያምነኝ እንደዛ።
አይ ሌላም አሁን አቡኒ በዚህ እድሜ በጣም በርካቶች በተለያየ ወጣትነት በተለያየ የሚፈተኑበት ጊዜ ነው ታውቃለህ፣ ወደ ተለያዩ ሱሶች ውስጥ የሚወድቁበት ምናምን ጊዜ ነው። ከዚህ ከስነ ምግባር ከጸባይ አኳያ አቡኒ በዚህ እድሜ ምን አይነት personality ያለው ወይ ስብዕና አለው?
ያው እኔ እንዲህ ነኝ ብሎ አይነገርም፣ ግን
አልከን እኮ ከዛ በላይ ምን ትበለን አልከን። ማንን ታደንቃለህ ሲባል እኔን ያለ ሰው ታዲያ ጀምራ ቀጥል።
እሱማ ራሴ ነው። Role model ነኝ ለራሴ ነኝ። ግን ሱስ ምናምን ምንም ነገር የለብኝም እኔ ማለት ይሄ ምንም ነገር maybe ቲክቶክ ሱስ ነው እሱ። ቲክቶክ ማየት እሱ እንጂ ሌላ እንደዚህ ሱስ ምናምን ምንም ነገር የለብኝም። ሰዎች እንደዚህ መንገድ ላይ አይቶኝ ይሄ ልጅ እንደዚህ ነው እንዲህ ምናምን የሚያስብልም ባህሪ ምንም የለኝም። ማለት እኔ እንደዚህ ነኝ ለሰዎች ማለት አልችልም፣ ግን ሰዎች ሲያዩኝ እኔ ለሰው ማለት ሰላም ሲሉኝ ሰላምተኛ ነኝ ምናምን እንጂ እኔ አሁን መንገድ ላይ ሰው አይቶኝ ይሄ ልጅ እንደዚህ ነው እንዲህ የሚያስብል ባህሪ ምናምን የለኝም። ማለት ብዙ ሰው ያውቀኛል። እኔ ሰፈር ውስጥ ምናምን የሚያውቀኝ ሰዎች አሉና ለየት ያለ ወጣ ያለ ባህሪ የለኝም። ለዛውም ብዙ ሰው ቲክቶክ ላይ ከምናይክ በአካል ዝምተኛ ነው ይሉኛል። ቲክቶክ ቪዲዮ ላይ እንደምታወራው አይደለህም፣ እንደምጮህ አይደለም፣ ዝምተኛ ነው ይሉኛል። ያው የስራ ጉዳይ ሲሆን ይለያያል። እንደዛ ነው እንጂ እኔ እንደዚህ ወጣ ያለ ባህሪ የለኝም።
ብዙ ሰው ከላይ በሚያይህ ነገር ይገምታል።
አዎ፣ ለምሳሌ ይሄ hair style ኡ አልተለመደም። እንደገና ደግሞ natural ነች፣ ሽበቷ የተፈጥሮ ነች።
ድሮ ህፃን እያለሁ።
እንደው ከየት አመጣኸው ልለው ነበረ። ተፈጥሮ እኮ ልገዛው ነው ብሏል።
ልገዛው ነው ብለህ።
የተፈጥሮ ነች።
Father አለበት እና ያው ልጅነት እኔ በጣም ነው የምወዳት።
ወደድካት አንተ?
ልዩ ምልክቱ ራሱ እኮ እሱ ነች።
ለየት።
ከሱ ባህሪ፣ ከሱ ቲክቶክ ከሚሰራው በተጨማሪ እዚህ ጋር ሽበት ያለበት።
በግ ልንገዛ ስል ቀባ እናደርግ እንዳይጠፋ ቤት ቀባ አድርገ
ደስ ትላለች። የበጓ ደስ ትላለች።
ቤት እንዳልጠፋ
ምልክት አድርገውብኝ።
ምልክት አድርገብኝ።
ቤተሰቦች ግን ያበረታቱሃል? አንዳንድ ጊዜ የኛ ትንሽ ወደ ትምህርት ላይ፣ ምክንያቱም አሁን withdraw ሞልቻለሁ እያልክ ነው እና ከእሱ አንጻር ቤተሰብ ምን አይነት ምላሽ ነው ያለው?
ያው medicine የገባሁት family ነው ያስገባኝ። ሁለቱም ዶክተር ናቸው።
ጭራሽ እነሱ አስገብተው ነው withdraw ያረካው?
አዎ፣ እና ቲክቶኩን more መጀመሪያ አካባቢ support አያደርጉኝም ነበር፣ ማለት ከትምህርቱ ጋር ምንትን አይልም። ያው withdraw ንም እሺ አላሉኝ። ያው እምቢ ካልሽ ምንም ማድረግ አይቻልም እና ከባድ ነው ማለት አሁን የእኛ generation እና የእነሱ generation አይገናኝም። የእኛ generation more ወደ social media ው ይጠጋል። እነሱ ግን አይገባቸውም የ social media ው እንትን። ግን አሁን አሁን support እያደረጉኝ ነው ማለት ይሄ ቲክቶክ በቲክቶክ ራሴን ችያለሁ ማለት እችላለሁ። ስለዚህ ራሴን ካስቻለኝ እንትን የሚሉበት ምክንያት ምንም ነገር የለም። ስለዚህ 50%
ምንም አይልም።
Support ያደርጉ።
ደረቅ እንዳይል ጨዋታችን ቪዲዮ
አንድ ቪዲዮ፣ አዎ። ኤንቢሲ ቲክቶክ ተመልካቾች ወደ እናንተ መድረሱ እንደቀጠለ ነው። አንድ የተሰናዳ ቪዲዮ ደግሞ ለእኛ የምንመልከት ወደ እናንተ የሚድረስ ቀጣዩ ቪዲዮ።
እንመልከት። እውነቷን እኮ ነው።
ወይን ተኝቼ በልጅነት አድጌ ሀብታም ስሆን የተቸገሩትን እረዳለሁ ብዬ እንደነበር አሁን ላይ
ከተረጂዎቹ መሀል አንዷ መሆኔ እውነቷን ነው። ቀልድ አይጠገብም። በጣም ደስ ይላል።
ይሄ በጣም
ልጅ ሆነህ ተመኝተህ አታውቅም? እስኪ ያንተ ምኞት ብናውቀው ደስ ይለናል።
እኔ በልጅነት
ሚስጥር ታሰጪን
ቡርቅቅ ነበረ እንትኔ ምኞቴ እንደዚህ የተንፎለፎለ ነው፣ ሰፊ ነው፣ ይንፎለፎላል እንትን አያልቅም ነው የሚሉት እና ሊያውም ከሆነ እድሜ በኋላ አያልቅበትን የቀየሩልኝ ብዬ ነው የማስበው።
እኮ ከጥቂቱ ግን ብናውቅ።
ምኞትሽ ሲሰፋ አያልቅም ምናምን ሲሉት አያልቅበት ወደሚለው ሁሉ መጥቶ ነበር እና ምኞት ያው ብዙዎቹ እንደሚሉት ዶክተር ምናምን ትያለሽ። ከዛ መጨረሻችን ያው እንዳየህን ሆነ አለን ያው
እኔ በጣም አውቃለሁ እንዴ።
በዚህ ቪዲዮ ሰርቼ ነበር መሰለኝ።
በምን ላይ?
በዚህ?
በዚህ አይነት ቪዲዮ ነው።
እንደዚህ በራሱ Content ሰርቻለሁ መሰለኝ። አዎ ሰርቻለሁ።
የብዙዎቻችን ሀሳብ ይመስለኛል።
አዎ፣
እኔ ራሱ እንዴ ስንት company ነበረኝ በዚህ እድሜ አልገባህም እኮ ወልጄ ከብጄ በጣም ሶስት ምናምን company፣ ከዛ አንድ ደግሞ የበጎ አድራጎት ምናምን።
እ?
እሱ በጎ አድራጎት ሁላችንም።
እኔ እውነት ልጅ ሆኜ ማለት ነው በዚህ እድሜ፣ አሁን በዚህ እድሜ ብዬ ሳስብ ሁለት ልጅ፣ ሁለት company እና አንድ ደግሞ የተቸገሩ ሰዎችን የምረዳበት የሆነ ትልቅ company አስቤ ምናምን ጨርሼ ነበር። አሁን
ስንት አመትሽ ላይ?
ኧረ ስድስት አምስተኛ ክፍል ምናምን እያለሁ ለመሰል አሁን ይሄ የክፍሉ ምናምን መሆኑ እኮ አይደለም።
የዛኔማ ስም አውጥቻለሁ ለ company።
ልጅ ሆነ የምታያቸው ሰዎች አሉ በቲቪ ላይ ትልቅ ሰዎች ሆነው ሀብታም ሆነው በጎ አድራጎት ሲከፍቱ ምናምን ያንን ታይና አንተ motivate ትሆናለህ። ገባህ አይደለ? ይሄ አውቀኸው ምናምን እኮ አይደለም፣ ግን እንደ ሀሳብ እንደዛ ነበረኝ። የትኛው ላይ ነሽ ካልከኝ ስራ ብቻ ነው ያልኩት።
የትኛው ላይ?
አዎ፣ እሱማ ግልጽ ነው። የአሁኑን አልጠየቅንም።
እያየነው ነው።
የአሁኑን አልጠየቅንም። አይ እኔ አሁን ለምሳሌ አውሮፕላን እንደዚህ እየሄደ የምመኝ የነበረው አውሮፕላን ነጂው ምናምን አይደለም፣ ከስር ይሄ ላላላላ የሚለውን ተመኝቼ አውቃለሁ።
እኔ ደግሞ የተመኘሁት አሁን እዚህ ጋር አንዱ አውሮፕላን ቢወድቅና ፍሪጅ ውስጥ ያለው ምግብ ብንበላው፣ የሰዎቹን እቃ ብንወስደው፣
ኦሆ።
ሳታሞቅ ሳይሞቅ ፍሪጅ ውስጥ ያለው
እዚህ ጋር ቢከሰከስ አሁን አስበዋል። ህፃን እያለን እኔ በደንብ ብያለሁ ከሰፈር ልጆች ጋር ይሄ plane ቢወድቅ ሻንጣቸውን ይዘን እንገባ ነበር።
እኔ ስራ አውሮፕላን ግን ማለት ነው እዚህ ላይ ሳርሰው መጠየቅ የምፈልገው አቡኒ ሰፈር ሲሄድ ማለት ነው አይደለም ያሁን ነው እንደዚህ ብሎባቸው ነው የሚሄደው።
ወሰድካት ልጅነቷ። እሺ።
ምናልባት ቅድም ከሱስ ነፃ ነኝ ከምንም ብሏል። ስፖርት ላይ ያተኩራል መሰለኝ እና እችኛዋን ጡንቿን እየተማመነ ይሁን አላውቅም፣ ጓደኞቹ ጋር ሲሄድ እንዲህ እያለ ምናምን የምትለው ነገር አለ። ምንድን ነው?
አሉ እንደዛ
ስጋ ባዳ
ምንድን ነው?
አሉ። ሰው እኮ ያወራል።
ስጋ ልጆቹ ላይ ያሉ
አብዱ ኪያር ለኔ ዘፈን
አይ no፣ እንዲሁ በ normal ህይወቱ ጓደኞቹ ነው እንደዛ ያሉት።
ከሰፈር ልጆች የተረዳሽ ሆኖ የሰማሽው መረጃ ነው።
የሰማሁት ነው መረጃ ነው።
እስቲ ንገረን Please።
እኔ እንደዛ
አይ እንደዚህ ብለህባቸው ነው ጎልድበርግ ምናምን
አታውቀውም እንዴ? ድንገት ሳታውቀው ነው።
እኔ እንጃ እኔ አላውቅም ብሏችሁ ሊሆን ይችላል።
ግን ጂም ምናምን ትሰራለህ? ክብደት ምናምን?
አዎ እሰራለሁ።
አይ አቋሙማ ጥሩ ነው።
አሁን ስም ብትሰጪ ለእኔ አሪፍ ነው። እንደዚህ ያሉሽን ሰዎች።
አይ ስሙ ምን ይሰራል ግን እንደዚህ እያለ የሚመጣውን ነገር ቢተውልን ያለኝ ቢተውልን ብለዋል እና ምናልባት ሳያስበው ነው መሰለኝ በቃ
Action
አይ እነሱ ያላወቁት የምትማለው አንዳንዴ ግን እንደየሰው ይለያያል።
ግን ለነገሩ መስራቱንም ማሳወቅ አለበት እኮ እንደዚህ ብሎ አይደል እንዴ?
አይ እኔ እንደዛ አልሄድም። አይ እኔ እንደዛ አልሄድም ካሉሽ ያው
ድንገት ቴሌቪዥናችንን ኤንቢሲ ኢትዮጵያን ለከፈቱ ተመልካቾቻችን ኤንቢሲ ቲክቶክ የተሰኘውን ፕሮግራማችንን እያሳየን ነው አይደለም የምንገኘው፣ ወደ እናንተ እያደረስን እንገኛለን።
አዎ፣
ቀጣይ አንድ ቪዲዮ ኤንቢሲ ቲክቶክን ላይ ጋብዘን ለተመልካቾቻችን ወደ እናንተ እናድርስ። እስቲ የአቡኒ ምርጫ።
ማለት
ይመስለኛል። እኔ ምን እንዳስታውስ ልንገራችሁ። ልጁ size ኡ አጥሯል።
ያው እኩል አይደለም።
አጭር ነው፣ እሷ ረጅም ነው።
Balance አላደረግም ነው።
ግን እውነት እኮ ነው። አይ የሆነ አጭር ወንድ ረጅም girlfriend ምናምን ይዞ አጋጥሟቸው አያውቅም? እና ጥላዋ ራሱ ይቀድመዋል።
እንደዚህ ተንጠልጥላ
እና የእሷ ጥላቸውን ነው ማየት ያለብሽ፣ size ኣቸው። አሁን እኮ የቁመት ከፍና ዝቅ ማለትም ነው ዳንሱ አልመች ብሎ።
እኔ እንጃ ግን እስቲ አቡኒ
እኔ ማለት
ቪዲዮን ድጋሚ ማሳየት ይቻላል። Screen ላይ ቪዲዮም ብናየው ተመልሰን አጭርም ስለሆነ ተመልከት።
እኔ
ታዲያ
እጁ ግን መቶታል መሰለኝ። አናቷ
እኔ ለዳንሱ ለጠረባ ነው ሄደው እንጂ
አንተ ግን ስታየው መጀመሪያ የተሰማ ስሜት ምንድን ነው?
እኔ እንደዚህ አይነት ቪዲዮዎች ይሄ ሰው ሲወድቅ ማየት ምናምን በጣም ነው ደስ የሚል፣ ማለት ያዝናናኛል እውነቱን ለመናገር።
Reality ም ላይ
አዎ reality ላይም መጀመሪያ አሁን ብትወድቅ አንተ እዚህ ጋር እ?
እኔን የምትል አይነት ሰው አይደለም።
አይ አሁን አንተ እዚህ ጋር ብትወድቅ አይ ምስቅ ነኝ እኔ።
ወይስ እኔን የምትል?
አሁን እዚህ ጋር ብትወድቅ አንተ ስቄ ጨርሼ ከዛ ነው ማነሳ እንጂ መጀመሪያ
አያርገው አንተ ፊት።
እኔ ደግሞ እንደዛ ነኝ። እኔ ደግሞ ላላነሳህ እችላለሁ እየሳቅኩኝ።
እኔ አነሳ እኔ ጥሩ ነኝ። አይ ከእሷ አንጻር
ሳቃችሁን የሚቀድመው ሰው እንደዚህ ሆነ።
እኔ ስቃለሁ።
ግን አይነት አለው ይሄ ያወዳደቅ እንደዛ አለ። ግን ስለ መውደቅ ስታነሱ ምን ትዝ አለኝ መሰላችሁ? አጋጣሚ ሆኖ ሰኔ 30 ላይ ነው እና ወሰድኳችሁ።
አሁንም ወሰድሽ። እቺ ሰኔ 30 ያዝልኝ።
አንድ አርቲስት ነው ስሙን አልጠቅሰውም እና ከራሱ አፍ ነው የሰማሁት። ይሄ ወደ በዛ ጊዜ ሚኒስትሪ ስድስተኛ ክፍል ነበረ በእነሱ ሰዓት እና ቤተክርስቲያን ሄዶ ፈረንሳይ አቦ ቤተክርስቲያን አዌ ይሄን ሚኒስትሪ ካሳለፍከኝ ክረምት ነው ዞሮ ስል እዚህ ጭቃ ላይ ወድቃለሁኝ አለ። ስለት ተስሎ ሄደ ማለት ነው። ከዛ አለፈ። ሲያልፍ ስለቱ ትዝ አለው። ዞሮ ዞሮ ጭቃው ትዝ ነው ያለው። አይ ቤት ስለሚቆጡኝ በቃ እዚህ
በህንድ ፊልም አድጎ ነው? በህንድ ፊልም ያደገ ልጅ መሆን አለበት። የህንድ ፊልም ያደጉ ልጆች በትርጉም ያዩ ልጆችን አይታቸው ከሆነ እንዲህ አይነት ባህሪ ያለ አራቱን በትርጉም አራቱን ከረባቶቼ ካሉበት ካላመጣችሁ ከዚህ ህንፃ ላይ እከሰከሳለሁ ምናምን። ከዛ እንግዲህ ህንፃ ላይ የአራተኛ ክፍል ተማሪ ልጅ በዛ እድሜው አይቶት ሲያድግ አስበው። ከዛስ አራቱን ከረባቶቼ ካላመጣችሁ እከሰከሳለሁ። አቡኔ አቡኔ አስበው አራቱን ከረባቶቼ እናመጣለን please አትከስከስ አትከስከስ ስትባል አስበው። እንደዚህ አይነት ልጅ አድጎ ነው አየህ፣ እንደዚህ አይነት ጨዋታ የሰኔ 30 ታሪክ አንዳንዴ
አቡኒ By the way ከእንትን ነው የህንድ ፊልም ላይ ነው mother የሰማችው ስሜ ያለችኝ ለእኔ። ህንድ ፊልም በጣም ትወድ ነበር።
ተውነ
ተቹ አለው።
ህንድ ፊልም በጣም ትወድ ነበር እሷ ህፃን እኔን የነገረችኝ እኔን እርጉዝ ሆና ህንድ ፊልም በጣም ታይ ነበር።
ለምን መሰለህ?
አሁንም ያው ስራ አልመች ብሏት ነው እንጂ ህንድ ፊልም በጣም ነው የምትወደው። ከዛ ላይ አይታ ነው አቡኒ ያለችኝ። እኔ እንደዛ ያው አቡኒ የማውቀው እሱ ነው። ትርጉም ብትሉኝ እኔ አላውቀውም መሆኑ አቡኒ።
እሷ ከዛ ላይ ነው እንትን ያለች።
አካሄድ ጥሩ ነው።
አቡኒ ያው እንትን look ኡም የሆነ በልጅነቱ አይደለ፣ ልጅነቱ ላይ ማለት ነው። ጥፍር ቀለምስ ግንባር ላይ ምናምን የማስቀመጥ ነገርስ?
እኔ ይኖራል።
ጥፍር ቀለም ግንባር ላይ
Sister ህፃን እያለን እቃቃ ብላ አድርጋ አለች። እኔ ትዝ ይለኝ።
ተመልካቾቻችን፣ ኤንቢሲ ቲክቶክ ወደ እናንተ እየደረሰ ይገኛል። በኤንቢሲ ቲክቶክ ላይ ያላችሁን ሀሳብ አስተያየት በ8841 በቴሌብር
በ message።
በመልእክት፣ በቴሌብር አልኩኝ እኔ፣ በመልእክት።
ልምድ አይለቅም፣ ችግር የለውም።
መላክ ይቻላል። እንዲፈጥን ብዬ እኮ ነው።
ችግር
ቴሌብር አዎ። ማድረስ ትችላላችሁ። ኤንቢሲ ቲክቶክ አሁንም ወደ እናንተ መድረሱን እንደቀጠለ ነው። አቡኒ፣ የነበረህን ቆይታ እንዴት አየኸው?
በጣም ደስ ይላል።
እስካሁን ድረስ?
በጣም ተመችቶኛል። ላልወጣ እችላለሁ።
አትወጣም። እንደዚህ ነው የቀረ ነው እየመጣ አዎ።
ሶስተኛ host ነው እንዴ? ሶስተኛ host ከዚህ በኋላ በኤንቢሲ ቲክቶክ ላይ።
ሶስተኛ host። ሶስተኛ ውስጥ።
እኛ ቆይታችንን አጠናቀናል።
አዎ፣ መልእክትም ካለህም እድሉን ሰጥተናል።
መቆጣትም እንችላለሽ።
መቆጣትም መገሰጽም።
መልእክት እንኳን የለኝም። ስለጋበዛችሁኝ
በመጨረሻ ደግሞ አንድ ስርዓት ያቀርብልናል።
አዎ፣ እሱ መጨረሻ ላይ ነው። ግን አሁን ሀሳቡን እንስማና ስለጋበዛችሁ ላይ ነው እንዳናቋርጠው።
ለተመልካቾቻችን
ስለጋበዛችሁ
ስለጋበዛችሁኝ አመሰግናለሁ። Thank you፣ በጣም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
እኛም እናመሰግናለን ስለተገኘ።
ጠሪ አክባሪ በጣም ነው የምናመሰግነው። ጥሩ ቆይታ ነበረን። እንግዲህ ሌላ ጊዜ ደግሞ በሌሎች ስራዎች ደግሞ ተመልሰን እንገናኝ ይሆናል። ግን እንግዳችን ሆነ አክብረህን እዚህ ድረስ ስለመጣ ከልብ እናመሰግናለን። ተመልካቾችም እንግዲህ ከኛ ጋር ጥሩ ቆይታ እንዳረጉ እምነታችን ነው። ሳምንት ደግሞ በኤንቢሲ ቲክቶክ ሌላ እንግዳ ይዘንላችሁ የምንመጣ ነው የሚሆነው። ቀሪ ኤንቢሲ ፕሮግራሞች ወደ እናንተ ይደርሳሉ።
Bye bye።